ሰላም ጤና ይስጥልኝ። በመላው ዓለም ላይ ሁሉ የምትገኙ የሀኒ ቤተሰቦች እንደምን አላችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። እሺ ጓደኞቼ፣ ሰሞኑን አልነበርኩኝም እና በእኔ መጥፋት ተጨንቃችሁ ሀንዬ በሰላም ነው ወይ ምንድን ነው እያላችሁ በውስጥ መስመርም በ comment ም የጻፋችሁልኝ ሁሉ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እኔ ደህና ነኝ፣ እግዚአብሔር ይመስገን። ትንሽ እረፍት ወስጄ ነበርና ለዛ ነው የጠፋሁትኝ አለሁኝ። በጣም ነው ግን የማመሰግናችሁ፣ እግዚአብሔር ያክብርልኝ ወገኖቼ። ሌላው ደግሞ ያው ስላልነበርኩኝ ሙስሊም ወገኖቼን እንኳን አደረሳችሁ አላልኩኝም። ያው እንግዲህ ቢያልፍም ጾሙ ስላላለቀ ይቻላል ማለት ነው። ያው በድጋሚ እንኳን ለረመዳን ታላቁ ጾም አደረሳችሁ፣ ረመዳን ከሪም እላለሁ ለመላው እስልምና እምነት ተከታዮች በሙሉ ማለት ነው። እና ጓደኞቼ እንዴት ናችሁልኝ? እንግዲህ ያው መቼም ሁላችንም ሙስሊም ወገኖችም ረመዳን ጾም በጣም ትልቅ ወራት፣ ዱዓችን ጸሎታችን የሚሰማበት በሙስሊሞችም ማለት ነው። በእኛ በክርስቲያኖች ደግሞ የእኛም ጾም ጸሎታችን የሚሰማበት ነውና ሁላችሁም ይችን ጊዜ በመልካም ነገር ልቦናችን ንጹህ አድርገን ወደ ፈጣሪያችን ስለ አገራችን ስለ ወገኖቻችን ሰላም፣ ደህንነት እንጩህበት፣ እንጠቀምበት ነው የምላችሁ። ያው ሁላችሁም እንደምታዩት በጣም ያስፈራል የኢትዮጵያ ነገር። ወገን እያለቀ ነው፣ ሀገር እያለቀ ነው። ቀን ከቀን እየባሰ፣ ትናንትና የሰማነው መከራ ከትናንቱ የዛሬው የባሰ እየባሰ እየባሰ እየሄደ ነው ያለውና ወገኖቼ ዋካችሁን በዱዓ በጸሎታችን እንበርታ። በጣም ያሳዝናል የኢትዮጵያ ነገር፣ በጣም ያስፈራል። ወዴት እየሄድን እንደሆነ አላቅም ወገኖቼ። እኔ እንጃ፣ አንዳንዴ ቆም ብላችሁ ስታስቡት በጣም ይጨንቃል። ያለ ወገን ያለ ሀገር እኮ ምንም ዋጋ የለውም። የኛም ድካም የኛም መልፋት በሰው ሀገር መንከራተት መስራት አገር ሰላም ካልሆነ ምንም ዋጋ የለውም። የእነሱ ሰላም ነው እኛን የሚያኖረን በደስታ፣ እኛም በስራ እዚህ የሚያኖረን ማለት ነው። ወገን ከሌለ ግን ምንም ትርጉም የለውም። እና ወገኖቼ አንዳንዴም እኛም ደግሞ በፖለቲካው ያላችሁ ሰዎች፣ እርግጥ እኔ ፖለቲካ ስለማላውቅም ስለሌለውበት ነው ራሴን እንትን ብዬ አግልሌ የጠራሁትኝ። ፖለቲካ ውስጥ ያላችሁ ሰዎችም እባካችሁ ስለ ወገኖቻችሁ ስለ ንጹሐን ኢትዮጵያኖች ይጭነቃችሁ። እስኪ ተውት፣ እስኪ ወደ ፈጣሪያችሁ ተመለሱ። አምላክን ይቅር በለን እኛ አስጨረስናቸው ብለን እስኪ ራሳችሁን ውቀሱ። እባካችሁ ዘር ከዘር ሃይማኖት ከሃይማኖት የምታባሉ፣ የኛ እኮ ለእነሱ ዋጋ አስከፈላቸው። የኛ ሚዲያ ላይ መለፍለፍ እኮ ለንጹሐን ሞት ሆነ። እውነት በጣም የሚያሳፍር የሚያሳዝን ዘመን ላይ ደረስን እኮ ወገኖቼ። ሰው ሞቶ አስከሬኑ ካልተሰጠው፣ እናት አባት ልጁ ሞቶ አስከሬኑን ተቀብሎ አልቅሶ ካልቀበረ፣ እርሙን ካላወጣ እንዴት ነው ነገሩ ወገኖቼ? በግፍ ሰው እየተጨፈጨፈ፣ በጠራራ ፀሐይ ሀገር እየተቃጠለ፣ በሰላማዊ መንገድ ጉዞ የሚሄድ ሰው አንገት እየተቀላ በፖለቲካ መጫወቻ ሲሆን ንጹሐን ምንም የማያውቁ እህቶች፣ እናቶች፣ አባቶች ላይ ዋጋ እየከፈሉ ነው እነሱ። እኛ በዘራ ነው እዚህ፣ እነሱ ዋጋቸውን እያጨዱ ነው። ምንም በማያውቁት በእኛ በለፈለፍ ነው ማለት ነው። እባካችሁ አሁንም ስለ ፖለቲካ ዘር ከዘር ሃይማኖት ከሃይማኖት ስለምታራምዱ ሰዎች እባካችሁ በፈጠራችሁ ስለ ወገኖቻችሁ ስለ ንጹሐን ኢትዮጵያኖች ብላችሁ አቆሙት። ይልቁንስ ወደ ፈጣሪ እንጩህ። ሁላችንም ሙስሊም፣ ክርስቲያን፣ በማንኛውም እምነት ያላችሁ ሁሉ ወደ ፈጣሪያችን እንጩህ። ስለ ወገኖቻችን ስለ ሀገራችን እንጸልይ። ፈጣሪ ይቅር ይላል። የእኛን ክፋት የእኛን በደል አያውም። የእሱን ቸርነት እንደሱ ቸርነት ይቅር ይለናል። ለሀገራችን ሰላም፣ ለወገኖቻችን ሰላም እባካችሁ ወደ ፈጣሪያችን እንጩህ እንጂ ዘርን ከዘር ሃይማኖትን ከሃይማኖት እያጋጨን አንዱን ከአንዱ እንትን እያልን እኛ የኛ ፖለቲካ የምናራምደው ሚዲያ ላይ ለእነሱ ዋጋ እያስከፈለ ነው። እውነቴን በጣም ያማል ወገኖቼ። እኔስ ቤት ቢሆን፣ የኔስ እህት ብትሆን፣ የኔስ እናት ብትሆን ብለን እስኪ ቆም ብለን እናስብ። ቆይ እንዴት ነው ነገሩ? እንኳን ኢትዮጵያን ምስኪን ደሀ ሀገር አይደለችም። ታዳጊ ሀገሮችም እኮ በኢኮኖሚ በሁሉ ነገር የበለጸጉትም እኮ ሰርተው ተሯሩጠው ነው የሚኖሩት። አይደለም ኢትዮጵያ ወገን ገብቶ ሰርቶ እንደፈለገ ካልወጣ ካልገባ እንዴት ነው ነገሩ የሚሆነው?
ከአንዱ ሀገር አንዱ ሀገር ሄዶ የዕለት ጉሮሮን ካልሞላ እንዴት ነው የሚሆነው ወገኖቼ? አሁን እኮ በሰቀቀን ነው ያሉት። እነሱ እኮ ወጥተው እስከሚገቡ ራሳቸውን እኮ አያምኑትም። እኛ በሰው ሀገር እውነቴን በነጻነት በሰላም ነው እየኖርን ያለ ነው። ግን እንዴት ሰው ሀገሩ ላይ እንዴት ይሄን ያክል መዓት ይመጣበታል? እኛ ኢትዮጵያኖች እኮ አይደለም ለእኛ ለራሳችን ለወገኖቻችን፣ ለሰውም ለባዕድም ለሌላም ለጎረቤት ሀገር እኮ የምንተርፍ ነበር። ምንድን ነው የመጣብን መዓት? ምንድን ነው የሆን ነው? እስኪ ሁሉንም ነገር ትተነው ወደ ፈጣሪያችን እንጩህ፣ እንጸልይ። እባካችሁ ወገኖቼ፣ እኔ ልለምናችሁ፣ እኔ ምንም ኃይል የለኝም፣ ብዙም ተከታይ ኑሮኝ እኔ ልሰማ ልደመጥ አይደለም። ግን እባካችሁ ያማል። እንደ ሰው ካሰባችሁት በጣም ነው የሚያመው፣ በጣም ያስጨንቃል። እውነት ትናንትና የሞተች ልጅ አሁን በጣም ያሳዝናል። አስከሬን እንኳ ቤተሰብ ሲከለከሉ ምን አይነት ሀገር ላይ ነው ያለ ነው? ቆይ ሰው ከሞተ በኋላ በቃ ሞተ እኮ። ከሞተ በኋላ ምንድን ነው ቆይ የሚደረገው? ያ ሰው ከሞተ በኋላ ምንድን ነው አስከሬኑ የሚሆነው? አስከሬኑ ይሰማል? ምንድን ነው እየተሰራ ያለው ወገኖቼ? እስኪ ቆም ብለን እናስብ። እኛ እኮ አነስን ሰዎች፣ እውነት በጣም አነስን። ዲያብሎስ እንኳ ይሄን ያክል የሚጨክን አይመስለኝም። የሰው ልጅ ግን ያሁን በወገኑ ላይ ምን አይነት ጭካኔ ነው ግን? ምን አይነት ሰዎች ናቸው ግን እናንተ ነብሰ በላዎች? ኧረ እባካችሁ ወደ ራሳችሁ ተመለሱ። ኧረ እናንተም ነገ ትሞታላችሁ። እውነት እናንተ ሐውልት ሆናችሁ ልትቆሙ ልትቀሩ ነው። አትቀሩባትም ይችን ምድር። ምን አለበት ብትመለሱ? ምን አለበት ብትራሩ? ኧረ እባካችሁ ወገኖች፣ እባካችሁ ስለፈጠራችሁ እኔ ለምናችሁ እና ጓደኞቼ ሁላችንም በጸሎታችን እናስባቸው ወገኖቻችን፣ የሞቱትም ነፍስ ይማርልን፣ ያለነውንም በቃ ይበለን፣ ሰላሙን እንዲመልስልን እንጸልይ ወገኖቼ። ሙስሊም እህት ወንድሞችን በዱዓችሁ፣ በተለያየ እምነት ሃይማኖት ያላችሁ ሁሉ በጸሎታችን በዱዓችን ልንበረታ ይገባል። ከወትሮ የበለጠ የኢትዮጵያ ነገር እያስከፋ እየኔ እንጃ ኢትዮጵያ ነገር በጣም የሚያስፈራ ነው። ከዛሬው የነገው እየባሰ እየከፋ እየከፋ እየሄደ ነው ወገኖቼ። ሁሉም ነገር እንዳልኳችሁ አገር ሰላም ስትሆን፣ ወገን ሰላም ሲሆን ነው የሚያምረው ወገኖቼ። ያለ ወገን ያለ ሀገር ምንም አያምርብንም። ምንም የሚያምርብን ነገር የለም። እና ባካችሁ ወገኖቼ ሁላችንም ወደ ራሳችን ተመልሰን በየእምነታችን በጸሎታችን በዱዓችን ወደ ፈጣሪያችን እንጩህ እላለሁኝ። አመሰግናለሁ። ሀገራችን ኢትዮጵያን ምሕረቱን ይቅርታውን ሰላሟን ይመልስላት። ወገኖቻችንም ሁላችንም በያለንበት በዓለም ዳርቻ ሁሉ የፈጣሪ ጥበቃው አይለየን። አሜን።